በባዮሎጂ ውስጥ ስለ እንስሳት፣ ስለ አዕዋፋት፣ ስለ ባህር እንስሳት፣ ስለ microorganism ኦች፣ በአጠቃላይ ሕይወት ስላላቸው ነገሮች በሙሉ እናጠናለን። እነዚህን ነገሮች የምናጠናቸውም የተለያዩ biological tool ኦችን በመጠቀም ነው። Biologist ኦች የሚጠቀሟቸው ሁለት አይነት tool ኦች አሉ። አንደኛው የላቦራቶሪ tools የምንላቸው ሲሆኑ ሌሎቹ ደግሞ field tools የምንላቸው ናቸው። Field tools የምንላቸው ለምሳሌ insect ኦችን የምንይዝበት net፣ አሳዎችን የምንይዝበት net ና የመሳሰሉ ነገሮችን ነው። በአንጻሩ የላቦራቶሪ tool የምንላቸው ደግሞ እንደ hand lens ያሉትን ሲሆን ይህ hand lens እንደምትመለከቱት መያዣ፣ እጀታ ወይንም handle አለው። እዚህ ጋር እንደምትመለከቱት ከ handle ኡ ጋር እየተያያዘ ክብ frame አለ። ይህ ክብ frame ከ metallic object ኦች ወይንም ከእንጨት የተሰራ ሊሆን ይችላል። በዚህ frame ውስጥ ደግሞ convex lens አለን። Convex lens የምንለው እዚህ ጋር እንደምትመለከቱት ዳርና ዳሩ ቀጭን፣ መሀሉ ደግሞ thick ወይንም ወፍራም የሆነ የሌንስ አይነት ነው። የዚህ convex lens ዋናው ዓላማ ነገሮችን አጉልቶ ማሳየት ወይንም magnify ማድረግ ነው። Magnification የምንለው ነገሮች ካላቸው size የበለጠ ሆነው ጎልተው እንዲታዩ የማድረግ process ን ነው። የ magnification ሀሳብ ከ resolution ሀሳብ የተለየ ነው። Resolution የምንለው ሁለት የተለያዩ ነገሮች በግልጽ distinguish ሆነው እንዲታዩ የማድረግ process ን ነው። ልዩነታቸውን በቀላሉ ላስረዳችሁ። ለምሳሌ እዚህ ጋር የኃይሌ ገብረስላሴ ፎቶ ቢኖር የኃይሌን ፎቶ ልክ እንደዚህ ብናተልቀው የኃይሌን ፎቶ magnify አደረግነው እንላለን። በሌላ በኩል ደግሞ ይህንን የኃይሌ ፎቶና ይህንን የኃይሌ ፎቶ ብትመለከቱት የመጀመሪያው የኃይሌ ፎቶ በግልጽ clearly የሚታይ ነው። አፍንጫው፣ አይኑ፣ ጆሮ distinguish ሆኖ በግልጽ ይታያል። ይህ ማለት የተሻለ resolution አለው ማለት ነው። በአንጻሩ ሁለተኛው ላይ ኃይሌ በደንብ አይታይም። ምስሉ clear ሆኖ distinguish ሆኖ አይታይም። ይህ ማለት less resolution አለው ማለት ነው። ስለዚህ magnification የምንለው አንድን ነገር አተልቆ ማሳየት ነው። Resolution የምንለው ደግሞ አንድ ነገር distinguished ሆኖ clearly እንዲታይ ማድረግ ነው ማለት ነው። በእነዚህ ሀሳቦች ከተግባባን አሁን በጊዜ ወደ ኋላ ብዙ ሺህ ዓመታትን ልመልሳችሁ። በድሮ ጊዜ ሰዎች ሲታመሙ የህመማቸው ምክንያት ሰይጣን ነው ወይንም ደግሞ ጥንቆላ ነው ብለው ያምኑ ነበረ። ስለዚህ ሰዎች ከታመሙ ሰይጣን ይዟቸው ነው ወይ ደግሞ ጥንቁልና ነው። ነገር ግን አንድ ዘካርያስ ጃንሰን የሚባል ሰው በ1585 ላይ ነገሮቹን አግልቶ የሚያሳይ ማይክሮስኮፕ ይሰራል። እሱ የሰራውን ማይክሮስኮፕ ደግሞ ሮበርት ሁክ የሚባል ሰው በ1668 አሻሽሎ ይሰራዋል። ሮበርት ሁክ በዚህ በሰራው ማይክሮስኮፕ ያገኘውን ነገር በሙሉ አቅርቦ ለማየት ይሞክር ነበረ። ባየው ነገር እጅግ በጣም ከመገረሙ የተነሳ እሱ ያየውን ነገር ሰዎች እንዲያውቁለት በሚል ያያቸውን ነገሮች በሙሉ የያዘ ማይክሮግራፊያ የትናንሽ ነገሮች ጽሁፍ በሚል የራሱን መጽሐፍ አሳትሟል። እዚህ ጋር እንደምትመለከቱት ይሄኛው ምስል ላይ መስታወትን አቅርቦ በማየት መስታወት እንደምታስቡት ጠፍጣፋና ለስላሳ አይደለም፣ ከዛ ይልቅ ገባ ወጣ ያለ coarse texture አለው ሲል ገልጾ ነበረ። ከዚህ በተረፈ የተለያዩ ቅጠሎችን አጉልቶ ሲያያቸው ልክ እንደምትመለከቱት ሳጥን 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 የሚመስሉ ነገሮችን ያያል። እነዚህን ሳጥን ሳጥን የሚመስሉ ነገሮች እሱ በዛ ጊዜ ሴል ብሏቸው ጠርቷቸው ነበር። በነገራችን ላይ ሴሎች ለመጀመሪያ ጊዜ discover የተደረጉት በዚህ መንገድ ነው። ለማንኛውም ከሮበርት ሁክ በኋላ ደግሞ አንቶኒ ቫን ሊዌንሁክ የሚባል ሰው አሁንም ማይክሮስኮፕን በደንብ አሻሽሎ በመስራት የኩሬ ውሃ፣ የሚጠጣውን መጠጥ፣ ምራቁን ሳይቀር በማይክሮስኮፕ ውስጥ እያየ ይመራመር ነበር። ይህንን በሚያደርግበት ጊዜም በጣም ትናንሽ የሚንቀሳቀሱ ነገሮችን ያያል። እነዚህን በጣም ትናንሽ የሆኑ በአይን የማይታዩ በማይክሮስኮፕ ብቻ የሚታዩ ትናንሽ ነገሮች animalcules፣ ትናንሾቹ እንስሳት ሲል ጠራቸው። እነዚህ ነገሮች እኛ ዛሬም microorganism እያልን እንጠራቸዋለን። ይህ የማይክሮስኮፕ ግኝትም ሰዎች የሚታመሙት በሰይጣን ወይንም በጥንቆላ ሳይሆን በእነዚህ በአይናችን በማናያቸው ትናንሽ microorganism ኦች እንደሆነ በመረዳት የሕክምና ሳይንስን እስከ መጨረሻው ድረስ ቀየረው። ከዚህ የምንረዳው ይህ ሁሉ ነገር ሊሆን የቻለው በማይክሮስኮፕ ግኝት ምክንያት ነው። ማይክሮስኮፕ የምንለው በአይናችን የማናያቸውን በጣም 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 ትናንሽ የሆኑ ነገሮችን አጉልቶ ለማየት የምንጠቀምበት መሳሪያ ነው። ሁለት አይነት የማይክሮስኮፕ አይነቶች አሉን፣ light microscope እና electron microscope። ከስማቸው እንደምንረዳው light microscope ነገሮችን አጉልቶ ለማሳየት የሚጠቀመው ብርሃንን ወይንም light ን ነው። Electron microscope ደግሞ ነገሮችን አጉልቶ ለማሳየት የሚጠቀመው ኤሌክትሮኖችን ነው። ሁለት አይነት የ light microscope ኦች ደግሞ አሉን፣ Simple light microscope እና compound light microscope። ልዩነታቸውን ልንገራችሁ። Simple light microscope የምንለው የዚህ አይነት ማይክሮስኮፕን ነው። እንደምትመለከቱት አንድ የሚያጎላ ሌንስ ብቻ ነው ያለው። የምናየውን ነገር እዚህ ጋር እናስቀምጣለን። የዚህ አይነት ማይክሮስኮፖች አንድን ነገር 10 እጥፍ magnify የማድረግ አቅም አላቸው። በአንጻሩ compound light microscope የምንለው የዚህ አይነት ማይክሮስኮፕ ነው። እንደምትመለከቱት ሁለት የተለያዩ ሌንሶች አሉት። አንደኛው እዚህ ጋር ያለው በቀጥታ በአይናችን የምናይበት ocular lens የምንለው ሲሆን፣ ሁለተኛው ደግሞ በታች በኩል የምናየው ነገር አጠገብ የሚሆን objective lens የምንለው ነው። ብዙ ጊዜ እነዚህ compound light microscope ኦች አንድን ነገር 1000 እጥፍ ድረስ የማጉላት አቅም አላቸው። ይሄ ማለት compound light microscope ከ simple light microscope በብዙ እጥፍ ነገሮችን በተሻለ መልኩ አጉልቶ ማሳየት ይችላል ማለት ነው። እዚህ ጋር ልብ በሉ፣ simple light microscope ን simple ያለው ምክንያት አንድ ሌንስ ብቻ ስላለው ነው። Compound light microscope ን compound ያለው ደግሞ ocular lens፣ objective lens የሚባሉ ሁለት የተለያዩ ሌንሶች ስላሉ የእነሱ compound ስለሆነ ነው። በዚህ ከተግባባን compound light microscope ላይ ለምሳሌ objective lens ኣችን አንድን ነገር 10 እጥፍ ማጉላት ይችላል ካልን፣ እንደዚሁም ደግሞ ocular lens ኣችንም እንደዚሁ 10 እጥፍ ማጉላት ይችላል ካልን፣ አጠቃላይ ይህ compound light microscope የማጉላት አቅሙ 10 ሲባዛ በ10 ይሆናል ማለት ነው። 10 ሲባዛ በ10 100 ነው። ስለዚህ compound light microscope ኣችን አንድን ነገር በ100 እጥፍ ያጎላል እንላለን። ስለዚህ የ compound light microscope የማጉላት አቅም የሚወሰነው በ ocular lens ኣችን እና በ objective lens ኣችን የማጉላት አቅም ላይ ነው ማለት ነው። በሌላ በኩል ደግሞ ለምሳሌ አንድ compound light microscope አጠቃላይ የማጉላት አቅሙ 500 እጥፍ ነው። የ ocular lens ኣችን የማጉላት አቅም ደግሞ 20 እጥፍ ነው። የ objective lens ኣችን የማጉላት አቅም ምን ያክል ይሆናል ከተባልን፣ አሁን እንደተነጋገርነው የ compound light microscope ኡ አጠቃላይ የማጉላት አቅም የሚወሰነው በ objective lens ኡና በ ocular lens ኡ ነው። ስለዚህ objective lens ኣችን ሲባዛ በ20 is equals to 500 ይሆናል። የ objective lens ኣችንን የማጉላት አቅም ለማግኘት 500 ለ20 እናካፍላለን። ይህም በቀጥታ 25 ይሰጠናል። ስለዚህ objective lens ኣችን የማጉላት አቅሙ 25 እጥፍ ነው፣ 25x ነው ማለት ነው። ስለዚህ በዚህ መንገድ የ compound microscope ን የማጉላት ወይንም magnify የማድረግ አቅሙን ማወቅ እንችላለን። Simple light microscope አሁን እንደተነጋገርነው የማጉላት አቅሙ ትንሽ ስለሆነ ብዙ ጊዜ ለ research purpose ኦች አንጠቀመው። በአንጻሩ compound light microscope ን ግን ለ research purpose ኦች በብዛት እንጠቀመዋለን። ሌላው የማይክሮስኮፕ አይነት electron microscope ነው። Electron microscope ቅድም እንደተነጋገርነው ከ light ይልቅ ነገሮችን አጉልቶ ለማሳየት የሚጠቀመው የ electron beam ኦችን ነው። ከ compound light microscope አንጻር በጣም በጣም expensive ነው ወይንም ውድ ነው። ነገር ግን ደግሞ ከ light microscope ኦች በ2000 እጥፍ የተሻለ resolution እና magnification አለው። ሌላው ከ light microscope ኦች የሚለየው አጉልቶ ለማሳየት የሚጠቀመው ሌንሶችን ሳይሆን electromagnet ኦችን ነው። Electron microscope ባለው ከፍተኛ የማጉላት አቅም ምክንያት ብዙ ጊዜ የምንጠቀመው ከሴሎች አልፈን subcellular structure ኦችን እና በጣም በጣም ትናንሽ የሆኑ ቫይረሶችን ለማጥናት ነው። ነገር ግን በብዛት የምናገኘው ማይክሮስኮፕ የ compound microscope ን ስለሆነ ከዚህ በኋላ ባለው ጊዜያት ውስጥ በስፋት የምንነጋገረው ስለ compound microscope ይሆናል። Compound microscope የምንለው ይህንን ማይክሮስኮፕ ነው። በዚህ ማይክሮስኮፕ ላይ እዚህ ጋር ከታች የምትመለከቱት ይሄኛው የማይክሮስኮፑ ክፍል base እያልን የምንጠራው የማይክሮስኮፕ ክፍል ነው። የዚህ structure ዋና ዓላማ ከታች ሆኖ ሙሉ ማይክሮስኮፑን መሸከም መያዝ ነው።
ሌላው እዚህ ጋር እንደምትመለከቱት ከላይ በአይናችን የምናይበት eyepiece ወይንም ocular lens እዚህ ጋር አለን። ይህ eyepiece ወይንም ocular lens እንደየማይክሮስኮፑ የሚለያይ ቢሆንም ከ5 እስከ 30 እጥፍ ድረስ አጉልቶ ማሳየት ይችላል። Ocular lens ኣችንን የሚይዘው ይሄኛው ከ ocular lens ኡ በታች ያለው ቱቦ የሚመስለው structure eyepiece tube ይባላል። በነገራችን ላይ አንዳንድ ማይክሮስኮፖች ልክ የዚህ አይነት ሁለት ocular lens እና ሁለት eyepiece tube ያላቸው ሊሆኑ ይችላሉ። ልክ እንደዚህ ሁለት ocular lens ያላቸውን ማይክሮስኮፖች binocular፣ ሁለት ocular lens ያላቸው ማይክሮስኮፖች ስንላቸው፣ ልክ የዚህ ደግሞ አይነት አንድ ocular lens ያላቸውን ደግሞ monocular፣ ባለ አንድ ocular lens ማይክሮስኮፕ እንላቸዋለን። ያው mono ማለት አንድ ማለት ነው። Bi ማለት ሁለት ማለት ነው። Monocular፣ binocular፣ ባለ አንድ ocular lens ማይክሮስኮፕ፣ ባለ ሁለት ocular lens ማይክሮስኮፕ። ሌላው እዚህ ጋር የምትመለከቷቸው ሌንሶች ደግሞ objective ሌንሶች እንላቸዋለን። በቀጥታ የምናየው ነገር ፊት ለፊት የሚኖሩት ሌንሶች ናቸው። እነዚህ የተለያዩ ሌንሶች ከ40 እስከ 100 እጥፍ ድረስ የማጉላት አቅም አላቸው። በሌላ በኩል ደግሞ እዚህ ጋር ያለው የማይክሮስኮፕ ክፍል የማይክሮስኮፑ arm ብለን የምንጠራው ሲሆን ከሁሉም የማይክሮስኮፕ ክፍሎች ጋር የተገናኘ ስለሆነ ማይክሮስኮፑን ከቦታ ቦታ ስናንቀሳቀሰው ማይክሮስኮፑን የምንይዝበት እንደ እጀታ የምንጠቀምበት ክፍል ነው። ይሄኛው የማይክሮስኮፕ ክፍል ደግሞ body tube ብለን የምንጠራው ሲሆን eyepiece ኣችንን ወይንም ocular lens ኣችንንና objective lens ኣችንን የሚያገናኝ tube ነው። ይሄኛው የማይክሮስኮፕ ክፍል ደግሞ nose piece እያልን የምንጠራው የማይክሮስኮፕ ክፍል ነው። በዋናነት የሚጠቅመን objective lens ኦቻችንን rotate ለማድረግ ነው። ቅድም እንደነገርኳችሁ በማይክሮስኮፓችን ላይ የተለያዩ objective ሌንሶች ይኖሩናል። አንደኛው objective lens 4 እጥፍ የሚያጎላ ሊሆን ይችላል። ሌላኛው 10 እጥፍ የሚያጎላ ሊሆን ይችላል። ሌላኛው 40 እጥፍ የሚያጎላ ሊሆን ይችላል። ሌላኛው ደግሞ 100 እጥፍ የሚያጎላ ሊሆን ይችላል። ስለዚህ ልክ እንደዚህ nose piece ኣችንን እያሽከረከርን የፈለግነውን objective lens መጠቀም እንችላለን ማለት ነው። እዚህ ጋር ያለውን የማይክሮስኮፕ ክፍል ደግሞ adjustment knob እያልን እንጠራዋለን። ይህ adjustment knob በዋናነት የሚጠቅመን ልክ እንደዚህ objective ሌንሶቻችንን ወደምናየው ነገር ለማቅረብና ለማራቅ ነው። አንዳንድ ማይክሮስኮፖች ሁለት የተለያዩ የ adjustment knob አይነቶች ሊኖራቸው ይችላል። አንደኛው coarse adjustment የምንለው ሲሆን ሁለተኛው ደግሞ fine adjustment የምንለው ነው። Coarse adjustment የምንለው በፍጥነት general focus ኣችንን ለማስተካከል የምንጠቀምበት ሲሆን fine adjustment ደግሞ የምንለው በትንሹና በቀስታ focus ኣችንን የምናስተካክልበት ነው። ይሄ ማለት በ coarse adjustment ላይ coarse adjustment ኣችንን ስናሽከረክረው ልክ እንደዚህ በፍጥነት ነው ወደ ላይና ወደ ታች የሚያደርግልን። ነገር ግን fine adjustment ኣችንን ስናስተካክለው ወደ ላይና ወደ ታች የሚያደርግልን የሚያስተካክልልን በጣም በትንሹ ነው። ስለዚህ በፍጥነት ቶሎ ወደ ላይና ወደ ታች ማድረግ ከፈለግን coarse adjustment እንጠቀማለን። በትንሹ ቀስ እያልን እያስተካከልን የምንሄድ ከሆነ ደግሞ fine adjustment እንጠቀማለን። ሌላው የማይክሮስኮፕ ክፍል ደግሞ ይሄኛው የምትመለከቱት በቀይ ያደረግኩት የማይክሮስኮፕ ክፍል ነው። ይህ የማይክሮስኮፕ ክፍል stage እያልን የምንጠራው ሲሆን በማይክሮስኮፑ ማየት የምንፈልገውን ነገር የምናስቀምጥበት ቦታ ነው። በማይክሮስኮፓችን ላይ ማየት የምንፈልገውን ነገር specimen እያልን የምንጠራው ሲሆን ከ stage ኡ ላይ ነው የሚቀመጠው። እነዚህ ሁለቱ የምትመለከቷቸው መያዣ የሚመስሉ ነገሮች ደግሞ stage clip በመባል ይታወቃሉ። የምናየው ነገር እንዳይንቀሳቀስ የሚይዙልን holder ኦች ናቸው። ሌላው ከማይክሮስኮፓችን stage በታች ያለው ይሄኛው መስታወት ደግሞ microscopic illuminator እያልን እንጠራዋለን። ለማይክሮስኮፓችን እንደ light source ሆኖ ያገለግላል። ለምሳሌ እዚህ ጋር ማይክሮስኮፓችንን ከታች ወደ ላይ ስናየው ይሄንን የሚመስል ቢሆን stage ኣችን እዚህ ጋር ነው። Microscopic illuminator ኣችን እዚህ ጋር ነው። የምናየው specimen ደግሞ እዚህ ጋር ነው። ስለዚህ የሆነ የፀሐይ ብርሃን ሲመጣ መስታወታችን ይነካዋል። ከዛ መስታወታችን ብርሃኑን reflect ያደርግና ወደ ላይ ይልከዋል። ይሄ ማለት specimen ኣችንን ግልጽ በሆነ ሁኔታ በበቂ ብርሃን ማየት እንችላለን ማለት ነው። ብርሃኑ ይመጣል፣ microscopic illuminator ኣችን ላይ reflect ያደርጋል፣ ወደ stage ኣችን ይሄድና clear አድርጎ በበቂ ብርሃን ያሳየናል። እዚህ ጋር ልትጠይቁ የምትችሉት ጥያቄ ግን የሚገባውን የፀሐይ ብርሃን እንዴት ነው የምንቆጣጠረው ልትሉ ትችላላችሁ። እዚህ ጋር እንደምትመለከቱት በ stage ኣችን መሃል ላይ ብርሃኑ የሚያልፍበት ቀዳዳ አለ። ብርሃኑ ሲያልፍ ዝም ብሎ አይደለም የሚያልፈው።
በዛች ክቧ መሃል ላይ ያለው መስታወት ተራ መስታወት ሳይሆን condenser ነው። ይሄ ማለት የሚመጣውን ብርሃን focus የሚያደርግ ሌንስ ነው። ስለዚህ የሚመጣው ብርሃን በዚህ ሌንስ አማካኝነት focused ይሆናል። ከሌንሱ ፊት ለፊት ደግሞ ልክ የዚህ አይነት diaphragm የምንለው ክፍል አለ። የዚህ diaphragm ዋና ዓላማ የሚመጣውን የብርሃን መጠን መመጠን ነው። ስለዚህ ይህ diaphragm ልክ እንደዚህ ብዙ ብርሃን ለማስገባት እየተከፈተ፣ ትንሽ ብርሃን ብቻ ደግሞ ለማስገባት ልክ እንደዚህ እየተዘጋ የሚገባውን የብርሃን መጠን ይቆጣጠራል ማለት ነው። ስለዚህ እስካሁን ያወራናቸውን ነገሮች ሰብሰብ ስናደርጋቸው ብርሃን ይመጣል፣ በ microscopic illuminator ኡ ላይ reflect ያደርጋል። የሚገባውን ብርሃን condenser ኡ focus ያደርገዋል፣ diaphragm ኡ ደግሞ ይቆጣጠረዋል ማለት ነው። በአጠቃላይ እስካሁን በተነጋገርነው መሰረት compound microscope እዚህ ጋር eyepiece ወይንም ocular lens አለው፣ እዚህ ጋር eyepiece tube አለው፣ እዚህ ጋር body tube አለው፣ እዚህ ጋር objective lens ኣችን rotate የምናደርግበት nose piece አለው፣ እዚህ ጋር ማይክሮስኮፑን የምንይዝበት arm አለን፣ እዚህ ጋር objective lens ኦቻችን አሉ፣ እዚህ ጋር specimen ኣችን የምናስቀምጥበት stage አለን፣ እዚህ ጋር የማይክሮስኮፓችንን component ኦች የሚሸከም base አለን፣ እዚህ ጋር የሚመጣውን ብርሃን reflect የሚያደርግ microscopic illuminator አለን። በታች በኩል ደግሞ ከ stage ኡ ስር condenser እና diaphragm አለን ማለት ነው። በነገራችን ላይ ማይክሮስኮፕ በጣም በጥንቃቄ መያዝ ያለበት መሳሪያ ነው። ማይክሮስኮፖችን እንዴት handle ማድረግ እንዳለብን ልንገራችሁ። በመጀመሪያ ማይክሮስኮፓችንን በጥንቃቄ ከካቢኔታችን ውስጥ እናወርደዋለን። በመቀጠል የማይክሮስኮፑን arm ና base ልክ እንደዚህ ይዘነው መጠቀም ወደምንፈልግበት ቦታ እንወስደዋለን። በመቀጠል ናሙናችንን የምናስቀምጥባቸውን ማስቀመጫ slide ኦች ልክ እንደዚህ እናጸዳለን። በነገራችን ላይ እነዚህ slide የምንላቸው በማይክሮስኮፑ ማየት የምንፈልገውን ናሙና፣ ለምሳሌ ደም ሊሆን ይችላል፣ አፈር ሊሆን ይችላል፣ ማንኛውንም ነገር የምናስቀምጥባቸው ብርጭቆ ወይንም glass ኦች ናቸው። በአንጻሩ ደግሞ cover slips የምንላቸው ናሙናችንን በ glass slide ኡ ላይ ካስቀመጥን በኋላ contaminate እንዳይሆኑ cover የምናደርግባቸው ነገሮች ናቸው። ይሄ ማለት ለምሳሌ በማይክሮስኮፓችን ማየት የምንፈልገው የደም ናሙና ከሆነ መጀመሪያ ደሙን ልክ እንደዚህ የ glass slide ኡ ላይ እናስቀምጠዋለን። እዚህ ጋር cover slip ኣችን አለ። ደሙን በ glass slide ኡ ላይ ካስቀመጥን በኋላ ልክ እንደዚህ በ cover slip ኡ እንሸፍነዋለን። ይህን የምናደርግበት ምክንያት እንደ አቧራ፣ እንደ ኬሚካሎች ያሉ የተለያዩ ናሙናችንን contaminate ሊያደርጉ የሚችሉ ነገሮች ናሙናችንን contaminate እንዳያደርጉብን ለመጠበቅ ነው። ለዛ ነው እነዚህ ነገሮች የምንጠቀመው። ስለዚህ slide ኦቻችንን ካጸዳን በኋላ ናሙናችንን በ glass slide ኡ ላይ አስቀምጠን cover slip እናደርግበታለን። ከዛ ልክ እንደዚህ ናሙናችንን የማይክሮስኮፓችን stage ላይ ካስቀመጥን በኋላ በእነዚህ stage clip ኦች ናሙናችን ከቦታው እንዳይንቀሳቀስ በደንብ አድርገን ከማይክሮስኮፑ ጋር እናያይዘዋለን። ከዛ adjustment knob ኣችንን በመጠቀም objective lens ኦቻችን የምንፈልገው ርቀት ላይ እንዲሆኑ እናደርጋለን። እዚህ ጋር ግን አንድ ሌላ ልነግራችሁ የምፈልገው ሀሳብ፣ ማይክሮስኮፖችን ስንጠቀም አንድ ሌላ የምንጠቀመው immersion oil የሚባል ነገር አለ። ለምን እንደሚጠቅመን ልንገራችሁ። ይህ ማይክሮስኮፓችን ቢሆን በማይክሮስኮፓችን objective lens ኦችና በ stage ኡ መሃል አየር አለ። ይሄ ማለት ብርሃን መጥቶ reflect አድርጎ stage ኡን ካለፈ በኋላ በ objective lens ኡና በ stage ኡ መሃል ባለው ክፍተት መካከል ላይ ልክ እንደዚህ scattered ሊሆን ሊበተን ይችላል። ያ እንዳይሆን ሙሉ ብርሃኑ ወደ objective lens ኣችን እንዲደርስ ይህንን immersion oil እንጠቀማለን። ይህንን oil ስናደርገው ብርሃኑ ይመጣል፣ reflect አድርጎ ወደ stage ሄዶ በ condenser ኣችን focused ከሆነ በኋላ በ immersion oil በኩል ስለሚያልፍ ምንም scattered ሳይሆን ወደ objective lens ኣችን ይገባል። ስለዚህ የምናየው የ image quality በጣም አሪፍ ይሆናል ማለት ነው። Immersion oil ኣችንን የምናስቀምጠው ጠብ የምናደርገው ልክ እንደዚህ ነው። ሌላው እዚህ ጋር ልነግራችሁ የምፈልገው ሀሳብ ደግሞ በማይክሮስኮፓችን ስናይ adjustment knob ኦቻችንን ስናሽከረክር፣ objective lens ኣችንን ወደ ላይና ወደ ታች ስናደርግ objective lens ኦቻችንን በጣም ወደ stage ኡ አስጠግተን ሁለቱን እንዳናጋጫቸው በጣም በጣም ጥንቃቄ ማድረግ ይኖርብናል። ማይክሮስኮፓችንን ተጠቅመን ስንጨርስ ሁል ጊዜ ሌንሶቻችንን በ paper ና በአልኮል ማጽዳት፣ የማይክሮስኮፓችንን light off አድርገን ሶኬት ካለው ነቅለን አቧራ እንዳይገባበት የሚያስፈልገውን ልብስ አልብሰን ወደ ካቢኔቱ እንመልሳለን።